ሰላም ደህና ዋላችሁ፣ እንዴት ናችሁ? ቡቡኝ ወይም ደግሞ በእኛ ቡቡኝ ነው እንግዲህ ጌሾ የሌለው ጠላ በአንድ ቀንና በ2 ቀን የሚደርስ ላሳያችሁ ነው። አሁን መጀመሪያ ዱቄቱን እንዴት ነው የምንለውሰው የሚለውን ነው ማሳየው። ዱቄቱ ያለኝ የዳጉሳ ነው። ዳጉሳው ይሄው፣ ይሄ 800 አውንስ አለኝ። ሽርክቱ ነው እሱ። የላመ ደግሞ 907 አውንስ አለ ማለት ነው። እና እነፋዋለሁ። ነፍቼ ነው የምጠቀም። እንደታሸገ እንዳያችሁት ነው። ቆይ ልገልብጠው ነው። ይሄው በጣም ነው የሚቦን ዳጉሳ የወጣው የወላችሁ ዳጉሳው ድፍኑ ያልተፈጨ አለው። ይሄ በእኛ ድሮ ሳውቀው እኔ ቀይ ዳጉሳ የሚባለው ነው። ግን ብዙ ጊዜ በእኛ እናቴ የምትጠቀም ጠላና ቡቡኝ ጥቁር ዳጉሳ ነው። ጥሩ ውሃ ያነሳል፣ ጥሩ ነው ትላለች። እንግዲህ ለውሃ ለማንሳት ይሆን ለምን እንደሆነ አላውቅም። ዳጉሳ ግን በጣም ጤና የሚሰጥ ነው። በእኛ ሀገር ያው በዳጉሳ ነው ጠላ የሚጠቀሙና ይሄን ይመስላል። ጥሬው ቀይ ዳጉሳ ነው። በጣም ሽርክት ነው። በጣም የተሸረከተ ነው እና ለጠላ የሚሆነው ሽርክት ነው አይልም። ያኛውን ደግሞ ልክፈተውና እንዲሁ ቆዩ። ቆሻሻ ብዙ አልወጣሁም። ይሄኛው ማለት ነው በደንብ ልሞ የተፈጨው ይሄ ነው። ይሄ ደግሞ ሽርክቱ ነው ማለት ነው። አሁን ይሄን የምናቦካው በሞቀ ውሃ ነው። በሞቀ ውሃ አብክተን እንቆይና እንደ ቤቱ ሙቀት ኩፍ ካለ እንጋግረዋለን፣ ካላለ ያድርና ነገ ይጋገራል ማለት ነው። ቆዩ። ውሃ ለብ ያለ ነው፣ የሞቀ አይደለም። ይሄው ጠብቁኝ ላብካው። ይኸው እንደዚህ በጣም በወፍራሙ ሳይሆን እንደዚህ ነው የምንተወው። ሽርክት ስለሆነ ውሃውን ትንሽ ይመጥልናል። ካልሆነ ዱቄት ቀንሻለሁ። እናቴ እንደምትጠቀምበት ነው የማደርገው። ቀንሻ አስቀርቻለሁ። ያው በኋላ ሲቦካ አሳያችኋለሁ ምን እንደማደርግ እና ይሄ እንደዚህ ብሎ ይቆይልናል። ቆይተን ያው እንዳልኳችሁ ሲቦካ ወይም ኮፍ ሲል ነው እንትን የምንለው ምንጋግረው። ይውላል ወይም ያድራል። አሁን ረፍዷል ከዚህ ማለት ነው፣ ከኔ ጋር ረፋድ ነው እንግዲህ እንደ ሁኔታው በሞቀ ውሃ ነው በደንብ በሚቅጀን እያቃጠለኝ ነው አሁን እንትን ያልኩት የቀላቀልኩትና ጠብቁኝ። ሰላም እንዴት ዋላችሁ? እንዴት ቆያችሁ? ያቦካ ነው ለእንትን ይሄው ደርሶልናል። መስቀል ሰርቼ ነበር እንደዚህ አያችሁት እንትን ብሏል እና ይሄ በደንብ መታሸት አለበት። እናቶቻችን በሁለት እጅ እያነሱ እንደዚህ ነበር ቆመው የሚያሹት። ግን እኔ ሲያሹ ማያቸው ይሄ ትንሽ ስለሆነ በአንድ እጄ ነው ማሸው። እነሱ ብዙ ስለሚያዘጋጁ ነው። ከዛ ትንሽ ዱቄት አሁን ከዚህ ጨምርበታለሁ። ቆሻሻ የለውም። ይሄን አልነፋውም፣ የሚወጣ ነገር ስለሌለው አይቼዋለሁ። እና እንደዚህ እናሸዋለን። ጠብቁኝ ልሸው። እሺ ይሄው ልዩነቱ ይታያችሁ ይሆናል። በጣም ልዩነት አለው። ቅድም ፍርክርክ ያለ ነበር። እጄ እንዳከመኝ የአሜሪካ የሰነፈ እጅ እጄ እንዳከመኝ እንጂ በደንብ ባሸው በጣም ልዩነት ይኖረዋል። ከዛ ከዚህ ትንሽ ቀጠን ማድረግ ትችላላችሁ ከፈለጋችሁ፣ ግን እንደዚህም ይቻላል። በሁሉም መንገድ ይቻላል ማለት ነው። ስስ ባታረጉት ጥሩ ነው። ይሄ ለእንትን የሚሆነው ማለት ነው። ትንሽ ወፈር ብሎ ለስለስ እንዲልልን የጠላ በጣም ስስ ቢሆንና ደረቅ ቢል ጥሩ ነው። ይሄ ግን ለስላሳ እንዲሆን እንደዚህ ቶሎ እንዲበስል እስኪ ትንሽ አየር እንዲወጣ እንደዚህ ላድርገው። ከዛ ከድነን እናበስለዋለን። ጠብቁኝ። ከዛ ይሄ ማጠኛ ነው። ከታች ብርጭቆ አስቀምጫለሁ። እንደዚህ በትንሹ ሳይበዛ ብዙ አላቃጠልኩትም፣ እናጥነዋለን። የምታስቀምጡበት እቃ ይሄ ቅመም ያለው ወይም በርበሬ ወይም ጨው ያለው፣ በርበሬ ቢነካ ንጹህ ምንም አይደለም፣ ግን በርበሬ ሳይሆን ቅመምና ጨው አያስፈልገውም ለጠላና። ይሄ አሁን ቦለቄ የሚይዝበት የነበር ነው፣ ንጹህ ነው። በዚህ ይጠቀማለሁ። እንዲታያችሁ ብዬ ነው እዚህ ያደረኩት። ቆዩኝ። ይሄው ቂጣችን ይሄ ነጭ ነጭ ይሆናል። ዳጉሳ በጣም ፍል ስለሚወድ ነው። Maybe ፍሉን አሳንሽ ይሆናል የሞቀውን ውሃ። ከዛ እንደዚህ እናስነካዋለን። ይሄ ነጭ ሆነ ማለት አልበሰለም ማለት ነው። ሌላ ምንም አይደለም። ይሄን ውሃውን ስናስነካው እንደዚህ ይበስልልናል። ችግር የለም። ወይም ደግሞ ሌላ መልክ ደግሞ አሳያችኋለሁ። ከዛ እዚህ ከረብትና ወይ ደግሞ እዚህ ዳር ዳሩ እንደዚህ ማፍሰስ ይቻላል፣ ውሃ ዙሪያውን። ከዛ መክደን እንደገና ማብሰል ነው። ይሄው ሁለተኛው ቂጣ እንደዚህ ከርብቻዋለሁ፣ እየበሰለ ነው። ያኛው እስኪበስልልን ይሄንን እንቁረሰው እንዲቀዘቅዝልን ማለት ነው። እንደዚህ መቆራረስ አለብን ማለት ነው። በትንሹ ቶሎ እንዲበሰብስ ወይም እንዲፈላ ነው የሚሉት። እንደዚህ እንቆራርሳለን። ይኸው ይሄ በስሏል። ሌላውን ቆርሼዋለሁ እዚህ አለ እና ይሄ ይበቃኛል። I think ከእቃው ጋር ሳየው ብዙ ሆነብኝ። አሁን ወደ እቃው ወደዚህ ገለብጣለሁ የቆራረስኩትን ቂጣው ይሄው ጨመርኩት። ምንም ነገር የለም እስካሁን ቂጣው ብቻ ነው ከእቃው ከዚህ የተገለበጠው። አሁን 3 የሾርባ ማንኪያ ብቅል ብቻ ነው የምንጨምረው። 3 የሾርባ ማንኪያ ጨምሬያለሁ። ከዛ ውሃ እንሞላዋለን ማለት ነው። ይሄው ውሃው ብቅሉ በዛ አነሰ የሚለውን ጥያቄ ካላችሁ ብቅል እኔ ብዙ ብቅል ነው የምጠቀም። እናንተ አንድ የሾርባ ማንኪያ ሊበቃችሁ ይችላል፣ ወይም ሊያስጨምራችሁ ይችላል ማለት ነው። ብቅልና ጌሾ እንደ እጃችን ነው ይባላል። እኔ ብዙ ብቅል ነው የምጠቀም። ይሄ ጌሾ ስለሌለው ነው ይሄን ብቻ የተጠቀምኩ ማለት ነው። እና ውሃውን አንዴ ብቻ ነው የምንጠቀም። ከዚህ በኋላ ውሃ አንጨምርም። ይሄ የመጨረሻው ውሃ ነው ማለት ነው። ከዛ ከድነን እናስቀምጣለን። ነገ ከፍቼ አሸዋለሁ። ከበሰለ ይጠጣል፣ ካልበሰለ እንደ ቤቱ ቀዝቃዛና ሙቀት በሙቀት ነው ቶሎ የሚፈላ። ካልሆነ በሶስተኛው ቀን እንግዲህ እናየዋለን። ነገ እንገናኝ። ሰላም እደሩልኝ። ሰላም፣ እንዴት ናችሁ? ይሄውላችሁ ቡቡኛችን እንዴት እንደፈላ በጣም ፈልቷል። ቆንጆ ነው። አሁን ልቀዳው ነው። በእንደዚህ አይነት ብርጭቆ ነው የምቀዳው። መጨለፊያ የለኝምና ይኸው ድምፅ አለው። ሸዋ ሲል ይሰማል። በጣም ወፍራም ነው የሆነ። ከብርጭቆ ቀድቼ ላሳያችሁ ነው። ቆይ ትንሽ ወደዛ ከፈለጋችሁ በወንፊት ማጥለል ትችላላችሁ፣ ግን ምንም የሚጠለል ነገር የለውም። የደረቀ የተቃጠለ ከሰል ነገር ቢመስል ካለ እንደዚህ ይዞ እንትን ስትሉት ወደ ዳር ወደ ዳር ይሆናል። እንደዚህ መቅዳት ነው እና እንደዚህ ይሄን የመሰለ ቆንጆ ለጤናችን ጥሩ የሆነ እና ይኸው ይሄን ይመስላል። በጣም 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 ቆንጆ መጠጥ ነው። በጣም ወፍራም ነው። Wow! ይህን የመሰለ ቆንጆ ለጤናችን ተስማሚ የሆነ በጣም ለጤና ጥሩ ነው። ጠጡ፣ ተጠቀሙበት። አሪፍ ነው። ሰላም ሁኑልኝ። መልካም ጥምቀት። ይኸውላችሁ እንዴት እንደሚፈላ፣ ይቅርታ አንድ ሳልነግራችሁ ስላለፍኩ ነው ከእንደገና የመጣው። ይፈላል፣ እዩት፣ በደንብ ነው የሚታየው ሲፈላ።
ይሄ በዚህ በወፍራሙ ወይም ደግሞ ድፍርስ እንደሆነ ሳይሆን ይጠላል። ማጥለል ትችላላችሁ። በተለይ ሽርክቱን ብቻ ከተጠቀማችሁ በአንዴ ይጠልላችኋል። ከበሰለም ነው የሚጠለውና ከአንድ ቀን በላይ ከፈላ በኋላ ፍሪጅ ማስገባት አለባችሁ። በሁለተኛው ቀን ይሆመጥጣል። በጣም ነው ሆምጣጣ የሚሆነውና ግን ቶሎ ከፍሪጅ ወይም ቀዝቃዛ ከሆነ ጋራጅ ካላችሁ ውጭ ማስቀመጥ ትችላላችሁ ከጋራጃችሁ። ይሄን ይመስላል። ይሄው ትንሽዬ ልዩነት እያመጣ ነው እዚህ ጋርና እዚህ ጋር ያለው እየጠለለ ነው ማለት ነው። ይሄ መሽቷል። አሁን እኔ ከፍርጄ ነው የማስቀምጠው። ከጋራጁ ባስቀምጠውም ያው ምን ሙሉን ቀዝቃዛ ላይሆን ይችላልና ያያችሁት ብዙ ስለሆነ በጣም ብዙ ነው የሆነው እና ከፍሪጅ አስቀምጬው ስጠጣው ሰነብታለሁ ማለት ነው። ይሄን ይመስላል። መልካም በዓል ለሁላችን። ሰላም ሁኑ። ጠምቃችሁ ሞክሩት። ለጤናችን በጣም ተስማሚና ጥሩ የሆነ ነው። ይሄን ይመስላል። ሰላም ሁኑልኝ። ወዳችኋለሁ፣ አከብራችኋለሁ። አመት አመት ያድርሰን ያድርሳችሁ። Bye።